በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እዚህ ሰዓትና እዚህ ደቂቃ ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይገባው፣ አሜን። በእውነት ይደረግልን። ሁላችሁም subscribe and like share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖቼ ከልብ ነው ምስጋና ይሄ አመሰግናለሁ። ዛሬ ደግሞ የመጣሁበት ርዕስ የሰናፍጭ ቅንጣት በምትለው ነው። የሰናፍጭ ቅንጣት የማቴዎስ ወንጌል ምዕራፍ 12 ከቁጥር 31 እስከ 32 እና የሰናፍጭ ቅንጣት የሉቃስ ወንጌል ምዕራፍ 13 ከቁጥር 18 እንዲሁም የማርቆስ ወንጌል ምዕራፍ 4 ከቁጥር 30 እስከ 32 የሰናፍጭ ቅንጣት የምታክል እምነት ያለው ሰው ቢኖር ይላል። ቢኖር ተራራ ማስነሳት ይቻለው ነበረ ብሎ አስተማረ ጌታ በወንጌልም። ምንም ቢደረደር ቢመጣ ፈተና ክርስትና ያለው ወድቆ አይወድቅምና እምነት ያለው ሰው በማን ልመስለው? አብርሃም ሶርያዊ ጳጳስ ነው የምለው። ሰሙኦል ጫማ ሰፊ፣ አብርሃም ሶርያዊ ተራራ ፈንቅለው እምነትን አሳዩኝ። የአሕዛብን ዘመን ያንን ከባዱን በእምነት ነው ያለፉት አባቶቻችን። እነ ጊዮርጊስና እነ እስጢፋኖስ ሰማዕት በሙሉ አክሊል ተቀናጁ እመቤቴ እያሉ፣ ገብረ መንፈስ ቅዱስ፣ ተክለ ሃይማኖት ቅዱሳን በሙሉ በእምነት ተሸገሩ ምናን እየበሉ። እምነት የመሬት ማነው የጀመረው? ተራ የወለደው አብርሃም ደጉ ነው። ለጣዖት መስገድን እንደማይጠቅም አውቀው ሥላሴ ፈለገ አብርሃም አጥብቆ አጥብቆ ፈለገ የተመኘውን ዓለሙን በእስትንፋስ ሰውን በአርያ የፈጠረውን። አብርሃም ደግ ነው እንግዳ ወዳጅ ስራ የሚሰራ ለእግዜር የሚበጅ ሥላሴን አግኝቶ በእምነት መንገድ ሂዶ ይስሐቅን አገኘ በተስፋ ተራምዶ። እንግዳ ጠቃሚ መሆኑን ካወቀ አብርሃም ደግ ነው በጣም የረቀቀ። እንግዲህ አልመጣ ቢል ከመብል ራቀ። የደግነት ጥላት ያክፉ ጥላትን ሊያስነካው መጣ ደጉ አብርሃምን። አብርሃም በእምነት አደረ ጣሙን ሌቱም ቀኑም ብሎ ስድስት ሲሆን ሥላሴ ጎብኝቶት ደጉ አብርሃምን እንግዳ መጣልኝ ብሎ ሲደሰት ሥላሴ ፈተኑት እዘለን አሉት። አንዳቹን አዝሎ ሲወስድ ወደ ቤት ሁለቱም በአንድነት እቤት ገቡለት። ይኸው ተገለጸ የአምላክ አንድነት። አብርሃም ተነስቶ ወደ ወይፈኑን አረደ። እምነቱን በእግዚአብሔር በአምላኩ ተወደደ። በመካን ማህፀን ይስሐቅ ተወለደ። እረ ምን ተአምር ነው ያስገርማልሳ! ታርዶ የተበላው ወይፈኑ ተነሳ። እንቅልፍ እንዳይዘው እንደ ዱር አንበሳ የሥላሴ ማዳን በዚህ ላይ ሊታወቅ። ሳራም ይህንን አይታ ገረማት ስትስቅ። የአብርሃም እምነት እንደምን ይረቅ! ታዛዥ የሆነውም ተወለደ ይስሐቅ። አብርሃም ተስፋውን በእምነት ቀጠለ፣ ልጁን መስዋዕት አድርጎ ተባለ። በእምነት ወሰደ እጁን እምቢም አላለ። ይህንን ይመስላል የአብርሃም እምነት የልጁን ቤዛ ሆነ በጉ በመጣለት። የአብርሃም ልጆች ነን ካልን እኛ ሁላችን ልጅ እንደ አባቱ ነው እንምሰል እነሱን። ረጉድ ታሪክ ነው የአብርሃም እምነቱ። ቤቱን ከመንገዱ ዳር ለእንግዳ መስራቱ። ወንድ ልጅ ተወልዶ ከሆነ እንዳባቱ ታዲያ ምን ሊያደርግ ነው ለዘር ማዳላቱ? ዘላለም ጽድቅ ነው የአብርሃም ሕይወቱ፣ በሥላሴ ጸጋ ተባረከ ቤቱ። ተጽፎ ቀርቦልን የአብርሃም ታሪክ ሙዚቃም አይደለ የሰው ዜማ ልክ። ታሪክን አንብቡ ተረዱ ተረዲተነው አብርሃም በእምነት የምንመስለው እረ የኛ መኖር ከቶ ምንድን ነው? በእምነት እንድንሆን ኢዮብን እናንሳ። የሰው ልጅ ይኖራል በስራው ሲወሳ። ያ ሁሉ መከራ ያ ሁሉ ፈተና ኢዮብን በእምነት ተወጥቶታልና ልጆቹን ንብረቱን ሀብቱንም ሲያልቅበት ሰይጣናት መጡቱ ሊፈታተኑት እንዴት ዋልከው አሉት ጌታን ሊያስክዱት። ከንብረቱም በላይ ስጋው ቆሰለበት። ኢዮብም በቁስል ከራሱ እስከ ጥፍሩ ስራውን ተለይቶት እረ ያስገርማል፣ እረ ያስደንቃል የኢዮብ ትዕግስት። ጌታ በምሕረቱ እስከ መጣለትም ሰይጣናት ሚስቱን ተፈታተናት። እንግዲህ ይበቃል ተው ፍቃቸው አሉት። ሰይጣን ሲያልታልላት ቀርቦ በደግነት የዚህ ዓለም ውበት ስላታለላት የሰይጣን ሸንገላ እውነት መሰላት። ከባሏ ተጣላች የኢዮብ ባለቤት ፈታኝ እንንቅላቅል የለም ንብረት አለችው ለኢዮብ ውዱ ባለቤት። ሌላም ንብረት ቢያለቅ አንቺን ቀለበት ብሎ ሰጣትና ጽኑ በትዕግስት እሷም ይዛ ሄደች ያችን ቀለበት። ሰይጣንም እያለ ታይው መልሽለት ከሱ ራቂ ሄዶ እንኳን ሊደፍራት። የኢዮብን ትዕግስት ሲመለከቱት እጅግ ያስደንቃል። ይኸው እምነት አምላክ ሰጠ ነሳ ብሎ ማስረዳት እኔስ ይገርመኛል እንደሱ ይደነቀኛል የኢዮብ ትዕግስት። እግዚአብሔር በምሕረት ሲመለስለት ማረሁን ብሎ ሰጠው ጸበል መድኃኒት። ረድቶት ነበረ ቅዱስ ሚካኤል ቀርቦ የሚረዳው ሲታመም ሲቆስል። ከቀደመው አባቶች አብርሃም ኢዮብ አነስተን ካየን ደግሞም ከነቢያት እንጠቅሳለን። በእምነት የነበሩ እጅግ ኤልያስ ኤልዛቤል ሰዶባ ያስፈራረውን ሰማይን ለጎመ ራብን አመጥቶ ሕዝቡን የቀጣው እረ አንብበው ወገን ነቢይ ኤልያስን የእምነት ዝናን ታጥቆ ያሸነፈውን። የነቢያት አለቃ ሙሴንም ቢሆን እግዚአብሔር የሰጠው ሕገ ኦሪትን ቢያጎረመርም እንኳን እስራኤላውያን ባህሩን የከፈለ ነቢዩ ሙሴን በእምነት ያሸነፈ ያመራ ሕዝቡን። እስኪ እስከ ስል ሙሴ ልጨምርላችሁ መጽሐፍ ቅዱስ አንብቡ ገልጣችሁ። መና ከሰማይ ያወረደላችሁ በእምነት የበረታ ሙሴ ነው መሪያችሁ። በዘጠኙ መቅሰፍታት ተመታ ፈርዖን አለመንም ብሏቸው ሙሴና አሮንን። በዘጠኝ መቅሰፍታት መጨረሻ ስጥምት ፍጹም ይህ ነው እምነት የሌለበት። በዚያም ዘቅጥ ቀረ የፈርዖን ሰራዊት ብረቱ አለዴና ሰይጣኑ አላዴነው ፈርዖስ አላዳነው። እምነት የሌለው ሰው መጨረሻው ሞት ነው። አባታችን ሙሴ የታደለው ሰው እግዚአብሔር በምሕረት ያነጋገረው ሊቀ ነቢያት ሙሴ በእምነት እንድንጸና ታላቅ አባታችን ነቢዩ ኤልያስ ለብሶ የነበረው የእምነት ግርማ ሞገስ፣ ያ የጠፍር ዝና፣ ያ የፀጉር ልብስ የሰፈራ ነበረ። ፊቱን ሲመልስ በእምነት ስለ ጸና በእግዚአብሔር ሰጥቶታል የግርማ ሰጥቶታል ሞገስ ግርማ። የሐሴት ነቢያት ኦሪት መሃል 50 ወደ ቀደመው የቀሩት ኤልያስን ፈርተው በላልስ አይደለም በእምነት እኮ ነው። የአካለ ወታደሮች 150 በሳት ነደዱ ኤልያስን ባዘዘው። ጥላትን ድል ማድረግ እምነት ይህም ነው። በእግዚአብሔር መወደድ አዩ ጉዲ እምነት 150 ወታደር በሳት ማስበላት። እንደው ካየነው ኤልያስ አንድ ነው። በረቂቅ ያለው ግርማ ቅዱስ ሚካኤል ነው። በእምነት በኩል ግን ብዙ አጃቢ ያለው ያለምንትንም በእሳት ያስበላው ሚካኤል፣ ገብርኤል ደግሞም ሩፋኤል ነበሩ ከፊቱ። ለካስ ኤልያስ ነው ብዙ ሰራዊቱ። ልጅ ከተወለደ ከሆነ እንዳባቱ ይከተለው ያለ የነቢያት እምነቱ ይታዘዝለታል የሰማይ እሳቱ። የኤልያስ ልጅ ነኝ ሲል ይወድቃል ጥላቱ። እስኪ ደግሞ ላንሳ እንደ ዳንኤል ለማዳን ያደረገው አውሬው አንበሳን ቅዱሳን ሁሉ ሰይጣን ይፈትናል። በእምነት የተነሳ ወድቆ ድል ይሆናል። ዳንኤል ተጥሎ ከአንበሶች ጉድጓድ እጅግ ያስደንቃል። አንበሳው ሲሰግድ እግዚአብሔር ያዳነው መሆኑን አውቀ። ዳንኤል ተነሳ፣ የእምነቱን ዝናር ታጠቀ። ይኸው የእምነት ዝናር እንዲህም ያኮራል። ያለመንህበትን እንደምን ያደርጋል? እረ ስንቱን ስንቱን እረ ስንቱን ላንሳ። ብዙ አባቶች ዳኑ ከእምነት የተነሳ። በዚህ ይበቃናል። የብሉይ ኪዳን በእምነት የጸኑት አባቶቻችን እነ ዮሐንስ እነ ማቴዎስ ሐዋርያቱም ሁሉ በሙሉ እንጥቀስ። ለሕዝቡ እነስተምር አብረን ተባብረን ፍቅርን እግዚአብሔር ዮሐንስ ወልደ ነጎድጓዲ ጌታ ወዶ መስቀል ወደ ሞት ሲሄድ እሱም ተከተለው ሳይፈራ ከአይሁዲ። ጌታ መድኃኔዓለም በመስቀሉ ተሰቅሎ እንኳን እናቱን አለው እምነት አለው ብሎ፣ እንኳን እናትህ አለው እምነት አለው ብሎ፣ እነኋት እናትህ እነሆው ልጅሽ ለእኔ እንደተመነ ይታመንእልሽ አለ መድኃኔዓለም የዓለም መድኃኒት። እኔም ልነሳና ልጸበል ጾለት ከያስነው በላይ ቢጨምር እምነት የአባቶቻችንስ ሕይወት ካዩት ትንሽ ትልቁ እኛ ምን ላይ ነን? እንቁራሪትም አይጥን አይተን ከሮጥን ለካ እምነት ጎደሎ ነን። አይ እንዳሶችን ጌታም እንዲህ አለ፣ በእኔ ካመናችሁ የእባብ የጊንጥ መርዝ አይጎዳችሁ። ጥላቶች በጥበውጠው መርዝ ቢያሰጧችሁ ምንም አይጎዳችሁ በእኔ ካመናችሁ ብሎ መድኃኔዓለም ብሎ አምላካችን። እንግዲህ ትውልዱ እኔን ልንገራችሁ፣ ለጸሎት ተነሱ ይበቃል እምነታችሁ። ኑሮስ አይጠፋም ከሰው ልጅ ጎደሎ፣ እንወጣዋለን በእምነት ዝሮ ዝሮ። በእምነት ያረሰ ያማዶ ገበሬ ትርፍ አድርጎ ያፍሰዋል የዘራውን ፍሬ። በእምነት የገበሬ ያ ትልቅ ነጋዴ ብዙ አድርጎ አተረፈ የሚጣፋጥ ስንዴ። ብሩ ትንሽ ነበር የተነሳበት፣ እጥፍ ድርብ አድርጎ አተረፈ በእምነት። ይህንን መጽሐፍ ላነበበው ሰው ወንዝኑን የሚያሻግር አስተማሪ ነው። ቅዱስ ሚካኤል እንዲጠብቃችሁ፣ ቅዱስ ገብርኤል እንዲጠብቃችሁ፣ እመቤተ ማርያም እንዲጠብቃችሁ፣ ወንዙን ተሻገሩ በእምነት ጸንታችሁ። እናቴ ልደታ ድልድይ ትሆናችሁ። በእምነት ያልጸና የተጠራጠረ ልደቱን ደክሞ ከንቱ ሆኖ ቀረ። ደግሞም ከእምነት ጋር ትዕግስት ይጨመር፣ ደግሞም ከስርዓት ጋር ትህትና ይኑር። እኒህን ከሟላ ሌላ አለ አገር? ደካሞ የሌለበት ረሃብ የሌለበት ሌላ አገር አለ ለሚጸኑ በእምነት። እግዚአብሔር የሰራው መንግስተ ሰማያት ትውልድ ተጠንቅቆ ይኸው ነው እውነቱ። ለማንም አይጠቅምም ሌላ እምነት ማብዛቱ። መድኃኔ ዓለም ያወቀው እሱ ባለቤቱ። ተገፎ ተገፎ ምራቅ ተተፍቶበት በደም እየተዋጀ የክርስቶስ አምሳል ቤተ ክርስቲያን በአለት የተሰራት። ቢሰሙኝ ባይሰሙኝ እኔ ልጻፈው፣ እድልን ልወረድ ልከፋፍለው፣ ሌላ ግን አልለካም መጽሐፍቱን ነው። እግዚአብሔር የሰጠው ስራን ይህ ነው። አባቶች፣ እናቶች፣ እህቶች፣ ወንድሞች ጤና ይስጥልኝ። ደግሞ በሌላ ርዕስ እስከምንገናኝ አሜን። በእውነቱ ስለ ቃሉ ቃሉ ባልተቤት ልዑል እግዚአብሔር የከበረ የተመሰገነ ከፍ ከፍ ያለ ይሁን። እኛም ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ፍቃዱ ይሁንልን። አሜን አሜን ይሁን ይደረግልን። ውድና የተከበራችሁ ቤተሰቦች እንግዲህ ያመጣሁት ርዕስ ይህን ይመስላል። ከመልበሰ ብርሃን መጽሐፍ ላይ የተወሰደ ነው ማለት ነው። በጣም ደስ የሚል የሚያስተምር ነገር አለው። ሁላችንም በእምነታችን እንድንጸና፣ እምነት በእምነት ተጸናን አሸናፊዎች እንደምንሆን የሚያስረዳ የሚነግር መጽሐፍ ማለት ነው። በስነ ስርዓቱ ካዳመጣችሁት ማለት ነው። እስከ መጨረሻው አዳምጡት። ሁላችሁም subscribe and like share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖች ከልብ ነው ምስጋናዬ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ባላችሁበት መድኃኔዓለም አባቴ ይጠብቃችሁ። እናቴ ቅድስት ድንግል ማርያም ጥላዋን ከለላ ትሆናችሁ። በጣም ነው የማመሰግነው ማለት ነው። እንግዲህ ችግር ካለበት ወይም ደግሞ ከአነባበቤ፣ ያው አነባበብ ሰዎች እንዳይሰሙ ምናምን ብለን ትንሽ ድምፅን ቀነስ አድርጌ ነው ያነበብኩት። ሲቀጥል ደግሞ ያው ታውቃላችሁ ያለንበትን ሁኔታ ማለት ነው። እንደ ተጨናንቀን ነው አስተካክለን የምናቀርበውና እንግዲህ ቦታ ሲመቻችልኝ ከዚህ በበለጠ አድርጌ አስተካክዬ እንደምመጣ ተስፋ አደርጋለሁ። ሁላችሁንም ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቀን። በሌላ እስከምንገናኝ ድረስ ሰናይት ቀን፣ ሰናይት ጊዜ። አመሰግናለሁ። Bye bye።